ደውል።
በጲላጦስ ደጃፍ ከትዕግሥት በስተቀር አላሳየም ሰያፍ ከትዕግሥት በስተቀር አላሳየም ሰያፍ አምላክ በመሆኑ ዓለም ሳንቀጥቅጥ ሁሉን
ቤተልሔም ትትፌሣሕ ብርሃን ሠሉስ ዐቢይ ዕፅ ገራህት ወላክቱቲ እስመ ድልወ ወድንግል ቃለ ውእቱ ገበያ ዘውእቱ ኮንኪ አልሲሙ። ግብረ ድንግል የዐቢ ክብራ ሕዝቅኤል ኆኅትሰ ዘሐሙስ ትንቢተ ኵልነ ወዕጹብ ነሥአ መሐለ ዳዊት አሐዱ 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 ዛረብ ሰዋስው። ናሁ እግዚእ ተፈሥሒ ክርስቲያን ታቦት መቅደስ መሶበ ወርቅ ተቅዋም ማዕጠንት ንጉሠ ሠናይ በትረ አሮን ለኪ ይደሉ። ክርስቶስ ቀዲሙ ብፅዕት ገብርኤል ዘኮንኪ አስተማሰናኪ ተቅዋም በትረ አሮን ለኪ ይደሉ። ወበሳድስ ይቤ ለመላክ።
ኢሳይያስ አንከረ ወሰረቀ። እንበለ ደዌ ወሕማም ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር ለብርሃነ ትንሣኤሁ በሰላም። አቡነ ዘበሰማያት።
ሰማያት በእንቲአነ።
ዘተወለድከ እምድንግል በእንቲአነ።
ስምዐነ አምላክነ ወመድኃኒነ።
ዘሰከብከ
ውስተ ጎል በእንቲአነ።
ስምዐነ አምላክነ ወመድኃኒነ። ዘተጠብለልከ
በአጽርቅት በእንቲአነ።
ዘተገዘርከ መሳፍንተ። ዘተጠምቀ በዮርዳኖስ ዮሐንስ ገብርከ።
ሐተቱከ ከመ ሰራቂ ወፈያት በእንቲአነ። ዘተጸፋዕከ መልታሕቴከ በእንቲአነ። ዘተኰራዕከ ርእሰከ በእንቲአነ። ዘሰለቡከ ክዳነከ በእንቲአነ። ዘቀሠፉከ በእንቲአነ። ልብሰ ላይ በእንቲአነ። አክሊለ ዘሦክ በእንቲአነ። ዘአሰሩከ መስቀለ በእንቲአነ። ዘሰቀሉከ ዲበ ዕፅ በእንቲአነ። ዘቀነዉከ እደዊከ ወእገሪከ በእንቲአነ። ዘአስተዩከ ብልዐ ዘምስለ ሐሞት በእንቲአነ። ዘተዐገሥከ ስእለተ በእንቲአነ። ዘረገዙከ እደዊከ በእንቲአነ። ዘሰለጥከ መዊተ በእንቲአነ። ዘአውረዱከ መስቀል በእንቲአነ። ዘገነዙከ ማኅቶተ በእንቲአነ ወኒቆዲሞስ በእንቲአነ። በእንቲአነ።
በእንተ ፍቅረ ሰብእ ተስፋሆሙ ለኵሎሙ አጽናፈ ምድር። ቤዛሆሙ ለኵሎሙ አጽናፈ ምድር።
ለጸሎት።
ድልዋነ ንትወሀብ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
ጸልዩ በእንተ ወንጌል ቅዱስ። እስመ ቆሙ ላዕሌየ ሰማዕተ ዐመፃ ወሐሰት ርእሰ ዐመፃ። እስመ ቆሙ ላዕሌየ
ሰማዕተ ዐመፃ።
ቆሙ ላዕሌየ ሰማዕተ ዐመፃ ወሐሰት ርእሰ ዐመፃ። እስመ ቆሙ ላዕሌየ ሰማዕተ
ሰማዕተ ዐመፃ።
ወአጽምዑ ከመ ንኩን ድልዋነ ለሰሚዐ ወንጌል ቅዱስ። ኦ እግዚእነ ወአምላክነ መሐረነ ወተሣሃለነ ወረስየነ ድልዋነ ለመንግሥተ ሰማያት።
ዘዜነወ ማቴዎስ ቃለ ወልደ።
የማቴዎስ ወንጌል ምዕራፍ 27 ከቁጥር 1 እስከ 14። ሲነጋም የካህናት አለቆችና የሕዝቡ ሽማግሌዎች ሁሉ ሊገድሉት በኢየሱስ ላይ ተማከሩ። አስረውም ወሰዱት። ለገዢው ለጴንጤናዊ ጲላጦስም አሳልፈው ሰጡት። በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ። 30ውንም ብር ለካህናት አለቆችና ለሽማግሌዎች መልሶ መለሰ። ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እርሱ ግን እኛስ ምን አግዶን፣ አንተው ተጠንቀቅ አሉ። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ። የካህናት አለቆችም ብሩን አንስተው የደም ዋጋ ነውና ወደ መባ ልንጨምረው አልተፈቀደም አሉ። ተማክረውም የሸክላ ሰሪ መሬት ለእንግዶች መቃብር ገዙበት። ስለዚህ ያ መሬት እስከ ዛሬ ድረስ የደም መሬት ተባለ። በዚያን ጊዜ በነቢዩ በኤርምያስ የተባለው፣ ከእስራኤል ልጆችም አንዳንዶቹ የገመቱትን የተገመተውን ዋጋ 30 ብር ያዙ፣ ጌታም እንዳዘዘኝ ስለ ሸክላ ሰሪ መሬት ሰጡት የሚል ተፈጸመ። ኢየሱስም በገዢው ፊት ቆመ። ገዢውም የአይሁድ ንጉሥ አንተ ነህን ብሎ ጠየቀው። ኢየሱስም አንተ አልህ አለው። የካህናት አለቆችም ሽማግሌዎችም ሲከሱት ምንም አልመለሰም። በዚያን ጊዜ ጲላጦስ ስንት ያህል እንዲመሰክሩብህ አትሰማምን? አለው። ገዢውም እጅግ እስኪደነቅ ድረስ አንዲት ቃል ስንኳ አልመለሰለትም። በዚያም በዓል ሕዝቡ የወደዱትን አንድ እስረኛ ሊፈታላቸው ለገዢው ልማድ ነበረው። በዚያን ጊዜ በርባን የሚባል በጣም የታወቀ እስረኛ ነበራቸው። እንግዲህ እነርሱ ተሰብስበው ሳሉ ጲላጦስ በርባንን ወይስ ክርስቶስ የተባለው ኢየሱስን ማንኛውን ልፈታላችሁ ትወዳላችሁ? አላቸው። በቅናት አሳልፈው እንደሰጡት ያውቅ ነበርና። እርሱም በፍርድ ወንበር ተቀምጦ ሳለ ሚስቱ ስለ እርሱ ዛሬ በሕልም እጅግ መከራ ተቀብያለሁና በዚያ ጻድቅ ሰው ምንም አታድርግ ብላ ላከችበት። የካህናት አለቆችና ሽማግሎች ግን በርባንን እንዲለምኑ ኢየሱስን ግን እንዲያጠፉ ሕዝቡን አባበሉ። ገዢውም መልሶ ከሁለቱ ማንኛውን ልፈታላችሁ ትወዳላችሁ? አላቸው። እነርሱም በርባንን አሉ። ጲላጦስ ክርስቶስ የተባለውን ኢየሱስን እንግዲህ ምን ላድርገው አላቸው። እሱም አላቸው ሁሉም ይሰቀል አሉ። ገዢውም ምንድነው ያደረገው ክፋት ምንድነው አለ። እነርሱም ግን ይሰቀል እያሉ ጩኸት አበዙ። ጲላጦስም ሁከት እንዲጀመር እንጂ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ሲል በሕዝቡ ፊት እጁን ታጠበ። ሕዝቡም ሁሉ መልሰው ደሙ በእኛና በልጆቻችን ላይ ይሁን አሉ። በዚያን ጊዜ በርባንን ፈታላቸው፣ ኢየሱስን ግን አግርፎ ሊሰቀል አሳልፎ ሰጠ። በዚያን ጊዜ የገዢው ወታደሮች ኢየሱስን ወደ ገዢው ግቢ ውስጥ ወሰዱት። ጭፍራውንም ሁሉ ወደ እርሱ አከማቹ። ልብሱንም ገፈው ቀይ ልብስ አለበሱት። በእሾህም አክሊል ጎንጉነው በራሱ ላይ ከእሾህም አክሊል ጎንጉነው በራሱ ላይ በቀኝ እጁም መቃ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ዘበቱበት፣ ተፉበትም። መቃውንም ይዘው ራሱን መቱት። ከዘበቱበትም በኋላ ቀዩን ልብስ ገፈፉት፣ ልብሱንም አለበሱት፣ ሊሰቅሉትም ወሰዱት። ሲወጡም ስምዖን የተባለ የቀሬናን ሰው አገኙ። እርሱንም መስቀሉን ይሸከም ዘንድ አስገደዱት። ትርጓሜውም የራስ ቅል ስፍራ ወደሚሆን ጎልጎታ ወደሚባለው ስፍራ በደረሱ ጊዜ በሐሞት የተደባለቀ የወይን ጠጅ ሊጠጣ አቀረቡለት። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
የኢትዮጵያ ገዳማት ሊቀ ጳጳስና የቅዱስ ሲኖዶስ አባል ክቡር መጋቢ አባ ተክለ ሃይማኖት ኃይለማርያም፣ የገዳማቱ መጋቢ፣ አበው መነኮሳት፣ ካህናት፣ ዲያቆናት፣ ምእመናንና ምእመናት እንደምን አደራችሁ? ልዑል አምላካችን እግዚአብሔር እስከዚህ ሰዓት ስለጠበቀን ክብር ምስጋና ይግባው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ስቅለት በሰላም አደረሰን አደረሳችሁ። ያው እንግዲህ ይሄ አሁን ያለንበት ሁልጊዜ በየዓመቱ የሚተረከው ታሪክ ነው። በተለየ ለሊቃውንቱ ሳይሆን ለምእመናኑ፣ በተለይም አዲስ ከሀገራችን ከተለያየ ክፍለ ዓለማት ለመጣችሁ ለማስረዳት ይሄ ያለንበት ቦታ ሊቶስጥራ የሚባለው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የጸሎተ ሐሙስ ማታ በጌቴሴማኒ ተይዞ ወደ ሊቀ ካህናቱ ወደ ቀያፋ ቤት ተወስዶ ሌሊቱን ሲደበደብ መከራ ሲቀበል በለበሰው ሥጋ ለእኔና ለእናንተ ሲል ሲገረፍ ምራቅ ሲተፋበት ሲገፋ ሲደፋ አድሮ በነጋ ጊዜ ወጸቢሖ እንደተባለው ሲነጋ በዚህ ከሊቀ ካህናቱ ከቀያፋ ቤት፣ City of David የሚባለው ወይንም የዳዊት ከተማ የሚባለው ከታች ነው። የሊቀ ካህናቱን ቤት እዛው ታች ነው ያለው። ከሊቀ ካህናቱ ቤት ይዘውት መጥተው በዚህ አንበሳው በር በሚባለው በኩል ወደዚህ አምጥተውታል። በዚህ ቦታ ደግሞ በሊቶስጥራ ጲላጦስ የፍርድ አደባባዩ ይኖርበት የነበረው፣ ዳኝነት ይሰጥበት የነበረው ቦታ ነው። ይሄ ሊቶስጥራ በግሪክኛ ነው። በዕብራይስጥኛ ደግሞ ጸፍጸፍ ወይንም የተነጠፈ ድንጋይ እንደማለት ነው። ወደዚህ አምጥተው በጲላጦስ ፊት አቁመውታል። አሁን ያለንበት ይሄ የላቲን ካቶሊክ ቤተክርስቲያን ይዞታ ነው። ከዚህ እስከ ታች ድረስ በሰፊው የተያዘ ነው። ጌታችንን ያቆሙትና በጲላጦስ ፊት እንዲፈረድበት ያደረጉት ከማዶ አሁን አረቦች ቤተክርስቲያን ምንድን ነው ትምህርት ቤት ሰርተውበት የዓለማዊ ትምህርት ቤት የሚሰጥበት ነው። የመጀመሪያው ምዕራፍ ማለት ነው። እዛ ቦታ አምጥተው በጲላጦስም መረመረው ነው የሚለው። መርምሮት ግን ኃጢአት አላገኘበትም። በቃሉ ሐሰት፣ በአንደበቱ ሐሰት፣ በቃሉ ውሸት ወይንም ሌላ ነገር ስላልተገኘበት ጲላጦስ መርምሮት ምንም ወንጀል እንዳላገኘበት ሲያውቅ ወደ ውጭ ወጥቶ ይህን ሰው መረመርሁት፣ ነገር ግን አንዳች ኃጢአት አላገኘሁበትም፣ ምንድን ነው በደሉ ብሎ ጠየቃቸው። ስቀለው፣ ግደለው፣ በሕጋችን እንዲህ ያለ ሰው ሊሞት ይገባዋል። ራሱን እግዚአብሔር ነኝ እያለ ከእግዚአብሔር ያስተካክላል። እንደገና ሕጋችንን የተላለፈ ሰው ነው። ሕጋችንን የተላለፈ ሰው ደግሞ ሞት ይገባዋል ብለው ጮሁ ነው የሚለው። ከዚህ በኋላ ጲላጦስ መልሶ ጌታችን መድኃኒታችን ኢየሱስ ክርስቶስን መረመረው። አንተ ሰው ወንጀልህ ምንድን ነው? ያደረግከው ምንድን ነው? ጥፋትህ ምንድን ነው? እያለ ሲጠይቀው ዝም አለ። ስለ ትዕግስቱም ተደነቀ ነው የሚለው ጲላጦስ። በትዕግስቱም ተደነቀ። ተደንቆ በኋላ እኔ መልሶ እንደገና በመስኮት በኩል ወደ ሕዝቡ ወጥቶ እኔ ይህን ሰው ምንም አንዳች ወንጀል አላገኘሁበትም፣ ምንድን ነው ጥፋቱ? መረመርሁት፣ ግን አንድም ወንጀል ላገኝበት አልቻልኩም አላቸው። እኛ ወንጀል የሌለበት ሰው ወደ አንተ ይዘን አንመጣም፣ ይልቅስ ስቀለው፣ ግደለው እያሉ ጩኸት አበዙ። እሱን ዛሬ ካልሰቀልከው ኢኮንከ ዐርኮ ለቄሳር፣ እንግዲያስ የቄሳር ወዳጁ አይደለህም፣ እናካስስሃለን፣ እስከ ሮም እንሄዳለን፣ ከስልጣንህ እናሽርሃለን ብለው ስለ ጮሁ ይሄ ነገር ምንም መፍትሄ እንደሌለውና የሕዝቡ ጩኸት ሕዝቡንም አሳምፀዋቸው ስለነበረ ካህናቱ በጣም ከጩኸቱ ብዛት የተነሳ ምድሩ ይናወጥ ስለነበር ጲላጦስ አንደኛ ባለቤቱ በሌሊት ራእይ አይታ ነበር፣ ስትሰቃይ ነው ያደረችው። ይህንን በዚህ ሰው ደም እንዳትገባ ብላው ነበረ።
ሁለተኛ እሱም ደግሞ ምንም ወንጀል ስላላገኘበት፣ የሚያደርገው ስላጣ፣ ደግሞ በስልጣኑም ስለመጡበት እኔ ከዚህ ሰው ደም ንጹሕ ነኝ ብሎ በሕዝቡ መካከል እጁን ታጥቦ እንካችሁ ያን ሰው እንደወደዳችሁ ገርፋችሁ ስቀሉት ብሎ አሳልፎ ሰጥቷቸዋል። ይህ ተላልፎ የተሰጠበት የጲላጦስ አደባባይ ነው። እንግዲህ ሁለቱን ምዕራፍ እዚሁ ጨርሰን ነው መሄድ አለብን። ከዛ በኋላ እዛው ከጎኑ ሩቅ አይደለም፣ ከዛው ላይ መስቀል ያሸከሙበት ቦታ ሁለተኛው ምዕራፍ ነው፣ ወይንም station 2 የሚባለው ማለት ነው። አንደኛው station ወይንም አንደኛው ምዕራፍ የተፈረደበት ነው። ሁለተኛው ምዕራፍ ደግሞ መስቀሉን ለመጀመሪያ ጊዜ ያሸከሙበት ነው። ከዛ መስቀል ተሸክሞ ከዚህ ጀምሮ ስለ እኔና ስለ እናንተ ከሊቶስጥራ እስከ ቀራንዮ እስከሚሰቀልበት እስከ ጎልጎታ ድረስ የተጓዘው ከዚህ ተነስቶ ነው። ይህም ደግሞ ለእኔና ለእናንተ የተከፈለ ዋጋ ነው። ዛሬ ሁላችን ደረት እየደቃን እንደ እስራኤል ቆነጃጅት ልናለቅስ ልናዝን መከራውን እያሰብን ስለኛ የተከፈለውን ዋጋ ለሕዝብ ለዓለም ልንናገር ሞቴን ትንሣኤን ተናገሩ እንዳለ ይህን ነው ዛሬ ቤተ ክርስቲያን እየተናገረች ያለችውና ይህ ታሪክ የተፈጸመው በዚህ በሊቶስጥራ ነው። ሊቶስጥራ ማለት ይህ አሁን ያለንበት ቦታ ነው። ቅድም እንዳልኋችሁ ይዞታነቱ የላቲን ካቶሊክ ቤተ ክርስቲያን ነው ይዞታው ማለት ነው። ሌላውን ደግሞ ወደዛ ስንሄድ እንነጋገራለን። እግዚአብሔር አምላካችን
ክርስቶስ አልፋና ኦሜጋ የዓለም ቤዛ የዓለም ፈውስ።
ደውል